ከዛም በጠዋት ትንሽ እንደቆየ 5 ደቂቃ አልቆዩም። እነሱ እንደሄዱ 5 ሰከንድ ራሱ አልቆዩም። አስታረቁንና 5 ደቂቃ አልቆዩም። ብሩን እንኳን ያሰጡኝ እነሱ ናቸው። 5 ደቂቃ አልቆየም። የስልክ ጥሪ ተደረገለትና አናገረ። አርባብ አርባብ ምናምን ብሎ በአረብኛ አርባብ ብሎ አናገረው። ከዛ አናገረውና ያኛውን ኢትዮጵያዊውን ልጅ በአረብኛ አናገረውና አሁኑኑ ሂድልኝ እያለክ ነው አለ።
እኮ ለምንድን ነው እሱ አሁን የሚፈራው? ይሄንን ለመናገር ነው ቅድም ሲፈራ የነበረው።
እዛ
አይ ልጁ በተፈጥሮ ይፈራል። በእርግጥ
መተውታል መሰለኝ።
እና በጥሶበታል። ማተቡን ከአንገቱ ላይ በጥሶታል።
አዎ፣ እሱ ላይማ ጫና እንደነበረም እኮ ከዚህም በፊትም እርጅኝ እያለኝ ነበረ።
ያመጣኝ ሰውዬ አላውቀውም። ኢትዮጵያ ነው ያለው፣ እዚህ ያለውም አላውቀውም። በቃ እንደዚህ ነው ያለው።
አይ እንደዛ አይመስለኝም። የቅርብ ሰው ነው። እኔ እንደምገምተው እዛው የቅርብ ሰው የአጋሮ ልጅ ነው ደላላው ሊሆን የሚችለው፣ እኔ የምገምትልህም ማለት ነው። በቃ ነውም እንደዛ ነው። የአጋሮ ልጅ ነው ወይ የሰፈር አካባቢ ልጅ ነው ሊሆን የሚችለው ማለት ነው። ደላላው የቅርብ ሰው ነው። እሱም ማጋለጥም ፈርቶ ከሆነ I don't know።
ማለት እንትን አንተን ያገናኛል።
አለማጋለጥ እኮ ይችላል፣ መብቱ ነው ከፈለገ እሱ። እኛ እኮ ልናስገደው አንችልም። አለማጋለጥ ከፈለገ ልናስገደው አንችልም።
ግን ደግሞ እንዴት እንደዚህ በረሃ ላይ ምንነቱ ምን እንደሆነ እንኳን check ያላረገለትን ሰው እንዴት ነው
እሱን ተወው፣ እሱን ተወው። Check ስለመደረጉ ብቻ አይደለም ይሄ መደብደብ or የሰው ልጅ አንቆ መያዝ የሆነ ነገር ማድረጉ ሰውነቱ ላይ ራሱ ጭረት መውጣቱ በዚህ ሀገር ሕግ ቀላል አይደለም ነው እያልኩ ያለሁት። እንዴ ኢማራት አይደለም አንድን ሰው እንደዚህ አድርገህ ይዘህ አንቀህ ልታመናጭቀው ይቅርና እንደዚህ አድርገህ ጫፉን መንካት አትችልም።
አይቻልም። ልክ ነው።
ገብቶሃል? ይሄ ልጅ ግን እንደሚለኝ ከሆነ already እንደተደበደበ ነው። ያንገላታው ሰው አለ። Okay፣ ከዛም በላይ ተደርጎ ሊሆን ይችላል።
አለ አለ፣ እርግጠኛ ነኝ አለ። በጣም ነው ያለው።
ሰላም ሄልና፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
መጀመሪያ ወደ social media ሲወጣ ልጁ እናንተ ናችሁ ያወጣችሁት?
ኧረ በፍጹም እኔ አላወጣሁትም።
Okay፣ አንቺ ማን ነሽ ታዲያ?
እኔ ማለት ያጎቱ የልጅ ልጅ ነኝ።
Okay፣ አክስቱ ነኝ ያልሽ ልጅ ነሽ እንዴ?
አዎ።
ሌላ ልጅ ነበረች። Okay፣ ተቀላቀላችሁብኝ ማለት ነው ሁለታችሁም። ሌላ ልጅ አለች፣ እሷም እያናገረች
አዎ፣ እሱን ስትረዳው የነበረች ልጅ እሷ ቲክቶክ ላይ የለቀቀችው አያቲ ናት ምናምን የምትባል ልጅ ነው የለቀቀችው።
አዎ፣ አያት ናት። ቲክቶክ
አዎ፣ አይ ካለች እንደው ብትገባ ደስ ይለኝ ነበር ታውቃለህ።
ቲክቶክ ላይ የለቀቀችው
ቅድም የነገረችኝ ነገር አሁን እሱ ከሚለው ነገር ጋርም በጣም የተለየ ነው።
አያቲ ናት።
እሱ አሁን like እዛ ላይ በጣም ለረጅም ጊዜ እንዳዩት ነው እሷ ስትናገረኝ የነበረው። ገብቷል አይደል? እዛ ላይ በጣም ብዙ ጊዜ ተቸግሮ ሲያለቅስ እንደነበር፣ አውጥተው ወጥተው ውጭ ላይ እንደነበር ምናምን የነገረችኝ። አንድ ወር ሙሉ ነው ያለችኝ። እንዲያውም ገብቷል አይደል?
እኛም እኮ እሱም ቪዲዮ ነው አይተን ታውቃለህ። እሱም ቪዲዮ አይተን ነው ያለበትን ሁኔታ እሱ ነው እንደሚያየው ማለት ነው። እሱ አየና ይሄ ልጅ ታውቀዋለህ እንዴ ቲክቶክ ላይ ያጋሮ ልጅ ነኝ እያለ ነው ምናምን ብሎ ለኔ ያሳየኝ ማለት ነው። ከዛ እስቲ ቆይ ልየው ምናምን ብዬ ሳይ አውቀዋለሁ፣ ልጁ ጎረቤት ነው። ወንድምየው ደግሞ በጣም best ጓደኛዬ ነው ማለት ነው። ወንድምየው የእሱ ወንድም ማለት ነው። እና አውቀዋለሁ ምናምን ብዬ ቶሎ ብዬ ስልኩን ምናምን ነገር እሷ ከልጅቷ ተቀበለ ሰጠኝ። ደውዬ ነው ወዲያው ያገኘ ነው። ከዛ location ምናምን ላክንለት ና በቃ ነው ማለት ነው።
Okay።
እና አያቲ የምትባል ልጅ ናት የፖስተችው።
ህልና አንቺ እህቱ ነሽ አይደለ? ቤተሰብ ነሽ?
አዎ።
እንዲህ ቅድም እንዳወራው ልጁንም እንድተባበረው ምናምን እየጠየቅሽ ነበርና እኔ እንደምታየው በተቻለኝ መጠን በግል ደውዬ live ላይ እንዲገባ አድርጌው ነበር። ነገር ግን ልጁ ምንም ነገር ማብራራት እየፈለገ አይደለም።
አሁን የት ነው ያለ? አሁን የት ነው ያለ?
ይኸውና ሊና አውሪው ና አንተ በቃ።
አሁን ልጁ እኮ ምንም ነገር እኮ ልጁ እኮ ምንም ህፃን ነገር ነው። እንዴት ምኑን ያወራል? እንደው ማውራት እንኳን እስቲ አምጣው።
ይኸውና አውራ፣ ከካሜራ ጀርባ ነው አውራ።
ችግር የለውም ይቀመጥ፣ ካሜራ ላይ ይቀመጥ። ለምን ምን ራሱን post አድርጎ አይደለ? ይቀመጥ ካሜራው ላይ።
እምቢ ብሎ እየወጣ ነው እሱ እኮ።
ለምን? ምክንያቱ ምንድን ነው? ምክንያቱ ምንድን ነው? እኔ ሲያስጨንቀኝ የነበረው ምን ነበረ? ለምንድን ነው የማይቀርበው?
እኛም እኮ በአንተ ጉዳይ የተጨነቅን ነው። ይሄንንም እንትን በላ ምን ሆነ? በቃ አውራ እሷ የምትለው።
አዎ።
አስገባው አስገባው። እንደውም መመከር ያስፈልገው ልጁም።
እኔ እኮ
ሽሜ ና ቁጭ በል።
አለማውራት የሚፈልግ
አይ ና ና እዚህ ጋር ና።
አሁን ለምንድን እያለቀሰ ነው እንዴ?
ኧረ እያለቀሰ አይደለም።
ና ቁጭ በል ሽሜ፣ ሽመልስ።
ምንም እኮ የለም፣ በቃ ሌላ ነገር የለም።
ዝም ብለህ ሀሳብን ትሰጣለህ፣ አትፍራ በቃ።
እንደኛው ናቸው እኮ ሌላ
ና ቁጭ በል፣ ምንም ችግር የለውም አባቴ። ና ቁጭ በል፣ ምንም የምትፈራው ነገር የለም። በጣም ይፈራል ልጁ ታውቃለህ። ና ቁጭ በል።
አንድ የምጠይቀው ነገር
ልጅነትም ነው እኮ።
አንድ የምጠይቀው
ልጅነትን አዎ፣ በጣም ፍርሃት አለበት። By the way በጣም ይፈራል።
እዚህ ጋር በቃ እሺ በላ
ግን ና ቁጭ በል፣ ና ቁጭ በል ሽሜ፣ ልንረዳክ ነው አሁን እዚህ ጋር።
እዚህ ላይ
ቁጭ በል፣ ቁጭ በል፣ ቁጭ በል፣ ችግር የለውም። አውረኝ አሁን በግልጽ።
እና ለምን ትደውያለሽ? Live ላይ መሆኑን
ና ወደዚህ ዙር። ሽሜ ይሰማሃል?
አቤት። አዎ።
ምን ሆነ ነው ከካሜራ የሚሸሸው?
ኧረ ምንም አለ።
ይኸውልህ አባቴ፣ መጀመሪያ እንዳልተመቸ ስታስጨንቀኝ ነበር እኔንም አይደለ?
አዎ።
ስለዚህ በማህተብ ጉዳይም ስትከራከሩ ነበረ፣ በደሞዝም ስትከራከሩ ነበረ። ምግብም እንደማትበላ ሁላ ነግረህኛል። ጫና እየተፈጠረብህ እንደሆነ ነግረህኛል። አፍጋኒስታኑም ደግሞ ጠምዶክ እንደያዘ ነግረህኛል። እ እውነት ነው ሐሰት ነው?
እውነት ነው።
ስለዚህ አንተ ደግሞ በሚዲያ ወጥተህ ተነስተህ ድጋሚ ደግሞ ለምንድን ነው እርቅ ፈጥረህ የገባኸው? ለምን እንደዛ ስታነባ የነበረው እርጅኝ እያልከኝ እኔ ልረዳክ ያልቻልኩት ማዳም ቤት ነው ያለሁት አይደል እንዴ? አንተ እዛ ጋር ቁጭ ብለህ እኔ በሰላም ምተኛ ይመስልሃል? ሰዎቹ ደግሞ አሁን እግዚአብሔር ይስጣቸው ተባብሮሃል ምን ብለዋል? ለምን ተመልሰህ ገባ? እሱም መልስልኝ። አስፈራርቶክ ነው ወይስ ምንድን ነው? ማለት እውነቱን ተናገር። ምንም የሚያስፈራ ነገር የለም። አንተ ፍርሃትን ከውስጥ አውጣ። አሁን እዚህ ጋር የሚያስፈራ ነገር አንዳች ነገር የለም። ማንም ምንም የለም።
By the way አሁን እሱ ያለበትን ቦታ አውቀሻል አይደለ? ማለት እዛ በነበረበት ቦታ ላይ አይደለም።
አዎ፣ አሁን ከዛ እንደወጣማ ሰምቻለሁ። አዎ። ስለዚህ አንተ ደግሞ ማለት ነው ልጅ ሰዎቹ መጥቶ ካስታረቁ በኋላ ምን ብለኝ ነበረ? ይኸውና ህሊና እርጅኝ፣ ይኸውና ውጣልኝ ብሎ አሁንም እያስወጡኝ ነው። እንደምንም ብሎ አስማምቶኝ ወጡ ከዚህ ቤት። አስመስሎ እንደፈለጉ ተናግሮ አሳምኖ ነው የወጡት። አሁን ደግሞ ውጣልኝ ሂድልኝ ብሎኛል ብለህ ካንተ በአብዶ ስልክ አልደወልክልኝም?
አዎ ደውያለሁ።
ስለዚህ ከዛ በኋላ ደግሞ ስትወጣ ስልኩን ምን አልኩህ? እኔ location ባንስ ላክልኝ ስልክ ምን አልከኝ? ስልኩን እንዳለ አጥፍቶብኛል። የአብዶን ስልክ ሰርቄ ነው አሁን እያወራሁሽ ያለሁት። ከአሁን በኋላ ስላገኝሽ አልችልም አላልከኝም?
ብያለሁ።
ስለዚህ አሁን በዚህ መሀል ላይ ለምን ተመለስክ? እዛ ቦታ ላይ ምን አድርጎህ ነው የተመለስከው? እሱን ብቻ በደንብ አድርገህ አብራራ። እዚህ ጋር የተቀመጡት መስዋዕት እየከፈሉ ያሉት ለአንተ ነው። አንድ እንደ ሰብአዊነት ተሰምቷቸው ነው። እዚህ ጋር እውነቱን ተናገር።
እነሱ ቲክቶከሮች የሚሰሩት ሁለቱ ሰዎች መጥተው አናገሩኝና መኪና ውስጥ ገባሁ፣ ልብሴን ይዤ ሻንጣዬን ይዤ። ከዛ በኋላ ሻንጣዬን ይዤ ከገባ በኋላ የአብዶ የሚባለው መጣና በአረብኛ አናገራቸው። ሁሉም መጡ ተሰብስበው ከስራ እንደገቡ ይህን ስራ ከለከለኝ አትሄድም ብሎ። ከዛ መጀመሪያ ጊዜ ደሞዜን ስጠኝ አልኩት። ደሞዜን ስጠኝ ስለው የምን ደሞዝ ነው የምሰጥህ? ደሞዝ የለም 360 ብር ብቻ ነው። በአንድ ወር ሙሉ አሰርቶኝ 360 ብር ብቻ ነው ደሞዝ ያለኩ ምናምን አለ። ከዛን እሺ ይሁን ብዬ እንደተባለው እንትን ቪዲዮ በቃ ወጥቼ ሳለቅስ አየችና አንዷ ልጅ ቪዲዮ አደረገች። ከዛን ገባሁኝ ተመልሼ። በጠዋቱ ሰዎቹ መጡ። ሁለቱ እንትኖች አናገሩኝና አስገቡኝ። መኪና ውስጥ ካስገቡኝ በኋላ እኔ በዚህ ልጅ ኃላፊነት አልወስድም። ያው ልጁ ይሄኛው ልጅ የሚናገረው ሌላ ነው፣ ያኛውም የሚናገረው ሌላ ነው። ያኛው ኢትዮጵያዊ ልጅ ምንም በቃ ሊተባበረኝ አይችልም። ሁል ጊዜ እንደዚህ ሻዳ በል ወይም እንትን በል ወይ ስለም ራሴን እንኳን ካመመኝ ሻዳ ጂኒ ያለብህ እኮ አንተ ሻዳ ወይም ካልቀራክ ወይም እንትን ካልተቀራብህ እንትን ትለኝ ይለኛል። ከዛ መኪና ውስጥ ካስገቡኝ በኋላ እኔ የትም ቦታ የምወስድህ ቦታ የለም። አክስት እንኳን ብታነሳ ለአክስት በ location መሰረት ወስዳለሁ። ግን አሁን ያለህ አማራጭ እዚሁ እንትን ማለት ነው፣ እዚሁ መስራት ነው አለኝና ካልተመለስክ ሌላ የምወስድህ ቦታ የለም ማለት።
እዛ ለአንቺም ስደውል አታነሽልኝም። እየፈራሁኝ ገባሁኝ። ከዛም በጠዋት ትንሽ እንደቆየ 5 ደቂቃ አልቆዩም። እነሱ እንደሄዱ 5 ሰከንድ ራሱ አልቆዩም። አስታረቁንና 5 ደቂቃ አልቆዩም። ብሩን እንኳን ያሰጡኝ እነሱ ናቸው። 5 ደቂቃ አልቆየም። የስልክ ጥሪ ተደረገለትና አናገረ። አርባ አርባ ምናምን ብሎ በአረብኛ አርባ ብሎ አናገረው። ከዛ አናገረውና ያኛውን ኢትዮጵያዊውን ልጅ በአረብኛ አናገረውና አሁኑኑ ሂድልኝ እያለክ ነው አለ። አሁኑኑ ሂድልኝ እያለ እሺ የት ነው የሚሄደው? ሰዎቹ እንኳን ሲመጡ ተቀመጥ ብለው ካለ እንዴት ነው አሁን ወዴት ነው የምወጣው አልኩት። ከዛን አክሊሉ ደወለልኝ። አክሊሉ ማለት እሱ ነው። አክሊሉ ሲደውልልኝ location ላክልኝ። አክሊሉ ጉድ እየሆንኩ ነው፣ ውጭ አውጥቶኛል፣ በቃ እርዳታ ያስፈልገኛል። Location ሲልክልኝ አላመንኩም። በቃ አንድ ደግሞ እንዲና የምትባል ልጅ አለች። እንዲና የምትባለው የታክሲ ከፍላልኝ እንጀራም ሰጣኝ። ከዛ በኋላ ምንም አልበላውም ነበረ። ማታ ስራ አትሄድም ብሎ ከከለከሉኝ ጊዜ በኋላ ሻይም ጠጥተው ለራሳቸው እንጀራም እንትን ከበሉ በኋላ እኔ ጸጥ ብዬ ተኛሁኝና ጠዋት ሲነጋ ቪዲዮን አየ ሰውየው። ቪዲዮን እንትን ሰዎቹ ሲመጡ ቪዲዮን አየና ይሄኛውን ቪዲዮ ለአርባቡ ላከለት፣ በቴሌግራም ለአርባቡ ላከለትና ከዛኛው ከኢትዮጵያዊ ልጅ እሱ በአረብኛ ምን ብሎ እንደሚነግራቸው አላውቅም። አሁኑኑ እንድትሄድልን ብለውካል። እሺ የት ነው የሚሄደው? ከዛን አክሊሉ ሲደውልልኝ location ላከልኝ። Location ሲልክልኝ ቀጥታ ወደ ሻርጃ የሆነች ልጅ ደወለችለት ለባለሹፌሩ፣ እባክህን ይህን ልጅ መተባበር እፈልጋለሁ፣ ላግዘው እፈልጋለሁ፣ እባክህን ተባበረኝና ወደ ሻርጃ አምጣልኝ አለችኝ። ከዛን ወደ ሻርጃ ከሄድኩ በኋላ ሻርጃ ላይ እንጀራም ሰጠችኝ፣ ኮልጌት፣ ብዙ ነገር ጣፋጭ ነገሮች ምናምን በቃ አድርጋልኝ ሰጠችኝ። ጽናት ትባላለች ልጅቷ። ከዛ በኋላ ለባለ ታክሲው ገንዘቡን ሰጠችውና ለባለ ታክሲው ገንዘቡን 200 ድርሃም ሰጠችውና የሚፈልግበት ቦታ ወሰዳለች። ከዛም በ location ኑ መሰረት እዚህ ገባሁኝ መጥቼ።
Okay።
እና እንደዚህ ነው በቃ የተገናኘ ነው ማለት ነው።
እኮ ለምንድን ነው እሱ አሁን የሚፈራው? ይሄንን ለመናገር ነው ቅድም ሲፈራ የነበረው።
እዛ
አይ ልጁ በተፈጥሮ ይፈራል። በእርግጥ
መጥቶታል መሰለኝ።
እና በጥሶበታል። ማተቡን ከአንገቱ ላይ በጥሶታል።
አዎ፣ እሱ ላይማ ጫና እንደነበረም እኮ ከዚህም በፊትም እርጅኝ እያለኝ ነበረ። እኔ በምን መልኩ ልረዳው እችላለሁ? በጣም በጣም ይሄ ኢትዮጵያዊ እዛ ውስጥ ያለው ራሱ በጣም ሲናገር ነበረ። በጣም ማለት ነው ሲሳደበው ነበረ፣ ሲዝቱበት ነበረ፣ ብዙ ነገር ነበረ ሲሰማ የነበረው።
አሁን ይሄንን እንደዚህ ያደረገው ከሀበሻ ጋር ነው ወይስ ከአፍጋኒስታን?
አፍጋኒስታኑም አለ ሀበሻም አለ። ህብረት ፈጥሮ ነው ብዬሃለሁ እኔ ቅድም፣ ህብረት ፈጥሮ ነው ሲያሰቃዩት የነበረ። እኔ ደግሞ ቢያንስ ይሄኛውን የኔውን እየተቆጣሁት ነበረ። ምክንያቱም እኔ እሱን የምደግፍ ከሆነ እሱ ላይም ጫና ስለሚፈጠር እሱ ነው ሲቆጣው የነበረ ደጋግሜ ደጋግሜ ማለት ነው። ግን እነሱ በጣም ሲያሰቃዩት እንደነበረ አይምሮ የሚያውቃል። በጣም ኡኡ እያለ እያለቀሰብኝ ነበረ። ምክንያቱም እኔ ልረዳው አልቻልኩም። ሚዲያ ላይ ወጣውኝ፣ በየእንትኑ በየሊቡ ገባውኝ፣ እርዱት እያልኩኝ እባካችሁ እያልኩኝ በቃ ማለት ተደማጭነት አልነበረኝ በሰዓቱ ማለት ነው። እግዚአብሔር ሲፈቅድ ደግሞ እሱ በራሱ ጊዜ ወጣ፣ በቃ ጎዳና ላይ ወጣ። ምክንያቱም በቃ አውጥቶኝ ጥሎኛሉ እያለኝ ነበረ። ካሁን በኋላ ስላገኝሽ አልችልም፣ እባክሽን እርጂኝ እያለኝ በምን አባቴ ልርዳው? በምን እንዴት አድርጌ location ኑን አላከልኝ። Location ኑን ደግሞ እንዳይልክልኝ ምን አደረገ? ቴሌግራም ስልክ ቁጥሩን ስልኩን ተቀብሎ ቴሌግራሙን አጠፋበት፣ አፍጋኒስታኑ ማለት ነው። ከዛ በኋላ ልጁ ሊሰቃይ የቻለው እኔ እሱ ላወራውም አልቻልኩም። አይምሮዬ ራሱ ትክክል አልነበረም።
ችግሩ የነበረው ካመጣው ደላላ ጋር ሳይሆን እዛ አብረው ሲሰሩት ከነበሩ ልጆች ጋር ነው በጣም ከባድ ጫና የነበረው ማለት ነው አይደል?
እነሱ ጋር ላይም ነው ደላላ ጋውም ችግር አለ። ምክንያቱም ደላላው ምን ስለው ነበረ? ሽሜ ምን ስልክ ነበረ ደላላው? ማተብን አውልቅ ምናምን እያለክ ነበር አልነበር? ንገር እስቲ።
አዎ፣ እዛ ብቻ እነሱ ብቻ ያደረጉበት ጫና ብቻ ሳይሆን ደላላው
አይደለም፣ ደላላውም ችግር አለበት።
አልቻለም።
አዎ።
ለምሳሌ ያለበትን ሁኔታ check አድርጎ ጥሩ ያልሆነ ሁኔታ ላይ ካለ እኮ አንድ ሰው እንኳን ከኢትዮጵያ አምጥቶት አይደለም ባህድም እንኳን ይተባበራል። የሆነ ነገር ልክ ያልሆነ ነገር ሲያይ ማለት ነው። እና ደላላው ጋር ትልቅ ችግር አለ።
ትልቅ ችግር አለበት። አዎ።
እኔም ለዛ ነው እኔ እያልኩኝ ያለሁት። ደላላው ጋር ስደውል ልክ voice አደርግለት ምን ብዬ ነው መጀመሪያ የገባሁት? መጀመሪያ ጊዜ ማለት ነው እሱን ለመርዳት ስል መጀመሪያ እንዴት ነህ፣ ደህና ነህ ወይ፣ ሰላም ነው፣ ሰዎቹን ወደ አረብ ሀገር ትልካለህ በሚል ሰምቼ ነው፣ ልጆች እኔ ጋር አሉኝ እንድትተባበረኝ ነው ወደዚህ ለመምጣት ይፈልጋል በሚል ነበረ text ያደረኩለት መጀመሪያ ጊዜ። ምክንያቱም የእሱን ቀጥታ ስሙን ካነሳውኝ block እንደሚያደርገኝ ማለት ነው። ከዛ ልጁ ከአቅሙ በላይ ሲሆን ስልብኝ፣ ከዛም voice እያደረግኩኝ እግዚአብሔርን ወዲያው አጠፋኝ፣ እንትን አደረገኝ፣ block አደረገኝ እያየሁት ማለት ነው። ከዛ በኋላ መልስ ሰጠው። ቴሌግራም ላይ እንትን ዋትስአፕ ላይ ገባው በአንዱ ስልኬ ማለት ነው። በዱባይ ስልክ ስገባ voice ያደረኩለት እባክህን በወለደች ማህፀን ይዤሃለሁ፣ እባክህን ልጁን እርዳው፣ እያሰቃዩት ነው ያሉት፣ እባክህን ብዬ አልቅሼ ላኩለት። እባክህን በወለደችው ብዬ ማለት ነው። ስልክ እንደውም የ profile ኡን ፎቶ የልጁን ፎቶ አውርጄ በዚች ልጅ ይዤሃለሁ፣ እባክህን እርዳልኝ ልጁን ብዬ ስለው ሌላም የለሽም ሌላም ልጨምርልሽ ፎቶ አለኝ። ከዛ በኋላ block አደረገኝ መልሶ፣ አሁንም በዛ በኩል ማለት ነው። ስለዚህ ኢትዮጵያ ያለው ደላላም ጫና አለበት። ምክንያቱም የኢትዮጵያ ደላላ ለዚህኛው ልጅ respect ቢኖረው እነዚህ አይጫወቱበትም ነበረ። ከዛ ጋር በለው እያለው ነው ይሄንን እያሰቃዩት የነበረው።
ብሬ ሲጀምር ማለት ነው። ብሬ ምን እንደሆነ ታውቃለህ? አሁን ትልቅ ስህተት አንቺ ጋር ራሱ ትልቅ ስህተት አለ። ይሄ እነዚህ አይነት ችግሮች እንደዚህ አይነት ችግሮች ሲኖሩ ልጁ ይሄን ያክል ሲሰቃይ ይሄን ያክል በደል ውስጥ ለአንቺ እየነገረሽ ምናልባት ደምሽ ነው። እኛ በኢትዮጵያ በሰብአዊነት ነው ይሄንን ነገሮች ሁሉም ሰው እያለቀሰ እሱ በተለቀቀው ቪዲዮ ላይ ስንት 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 እህቶቻችን ናቸው ያለቀሱት በዚህ ጉዳይ ላይ። ብሬክስን mention ያደረጉ እህቶቻችን ናቸው። እንደገና ደግሞ እኔንም ሌሎችንም mention ያደረጉት እነሱ ናቸው። ሲጀመር ደላላው even ቪዲዮ ሰርቷል። ብሬክስ ካየኸው እሱን ይዞት ሄዶ አነጋገሩ ምኑ ምኑ በቃ ልክ አላ ህጋዊ የሆነ ህጋዊ እኮ አይደለም እናቴ፣ ህጋዊ ሆኖ አይደለም የሚሰራው። ታጁዲን ነው የሚባለው። ስሙን እየጠራው እየተናገርኩኝ ነው ይክሰሰኝ። ታጁዲን ነው የሚባለው። ልክ 100,000 እና 200,000 ብር ሲሰሩ ራሳቸውን ጣራ ይሰቅሉና እንደ መንግስት ነው ራሳቸውን የሚያዩት። ይሄ ልጅ ስንት አይነት በደል ስንት አይነት ስቃይ እንዳለበት የሚያስታውቀው ልጅቷ በሰራችው ቪዲዮ እንደዛ በአራት በኩል እንደዚህ ሲያለቅስ ነው። አሁን እንኳን ፊቱ ላይ ያለው ነገር የሚነበበው እንኳን አይደለም የኔ ዘመድ ሆኖ ይቅርና just ኢትዮጵያዊ ብቻ ስለሆነ እኔ ዝም ብዬ አላየውም። ብሬክስ ምን ብሎ እስቲ location ላክልኝ፣ እኔም ያለበትን ቦታ ንገሩኝ። ሌሎችም እንደዛ ነበር እያሉ የነበሩት። ምክንያቱም መጀመሪያ ላይ እሱን የመታደግ ስራ ነበረ መሰራት የነበረበት። አየሽ፣ እህቱ ያልሆነችው በደም የማታውቀው እህቱ እህት ናት፣ already እህት ናት። እኔ መርዳት እፈልጋለሁ ብላ ያላትን ነገር ልክ እንደ እናት ልጅ አምጥታ ጠቅልላ ሰጥታ የትራንስፖርት የታክሲ ሰጥታ የሸኘቻት። የፈለገ ማዳም ቤት ብትሰሪ የፈለገ ነገር እንትን ብትይ ቢያንስ እሱን ልትታደጊ ትችያለሽ፣ ሌላ ሰው እርዳታ እንኳን ሳትጠብቂ ማለት ነው። ሁለተኛ ነገር ደግሞ አሁንም ቢሆን አልረፈደም ብሬክስ። ይሄ የዚህ ልጅ ሀቅ የዚህ ልጅ ሁኔታዎችን አሁንም አሁን ልጁ ማንነቱ ታውቋል። ልጁን እንትን ማለት ምክንያቱም ህጋዊ አይደለም፣ ቪዲዮ ሰርቷል፣ ከኢትዮጵያ አምጥቶታል፣ ደላላ ነው። خلاص በቃ ደላላ ነው።
እንትን አሁን እኔ ይሄንን ልጅ ልጠይቀው የምፈልገው ይሄ ኪያ ምን አለ መሰለህ፣ ትናንት ያ ታጁዲን ነው የሚባለው ልጅ መጀመሪያ ልጆቹ ቀርጸው ከለቀቁት ሲያለቅስበት ከነበረው ቪዲዮ በኋላ ሂዶ ቪዲዮ የቀረጸው ልጅ ማለት ነው። ትናንት live ላይ ነበርኩኝ እኔ live ላይ አስገብቼው ነበር። እኔ ደላላው አይደለሁም አላቁም ከነጭራሹ ነበር ያለው። So አንተን አሁን የምንጠይቅህ ጥያቄ ባለፈው መጥቶ የቀረጹ ልጆች እሱ ያንተ ደላላ ነው ወይስ አይደለም?
አይደለም፣ አላውቀውም። እሱ
ይሄ ታጁዲን የሚባለው አታውቀውም? አያውቅም?
አላውቀውም። አዎ ለትብብር ነበር የመጣው። ከዛን አስታርቄ እሄዳለሁ እኔ የምወስደው ቦታ የለም አለ።
Okay፣ ትናንት live ላይ ነበርን። ምናልባት ኪያ አንተ ስላልነበርክ ይሆናል። ለሱ ሄዶ እንዲያነሳው ያደረገው ሰው ሌላ ሰው ነበር፣ ተባበረው ብሎ ማለት ነው። ለዛ ታጁዲን የሚባለው ማለት ነው። ትናንት live ላይ አስገብቼው
እኔ ግን ብሬክስ፣ እኔ ግን ሲመስለኝ ማለት ነው agent ኡ ልኮት ነው የሚመስለኝ።
እኔም እንደዛ ነው የሚመስለኝ። ብሬክስ
ልኮት ነው።
ለመተባበር ሄዶ ነው እሱ።
እሱ አያውቃቸውም እንዴ? እኔ እኮ አሁን በጣም ግራ እየገባኝ ያለው አንደኛ እዚህ ሀገር የተቀበለው ሰው ምናምን
የሚችለው እሱ ሊያውቅ የሚችለው ዋናውን ነው።
የኢትዮጵያዊውን ነው እሱ የሚያውቀው።
እሱ የኢትዮጵያ ከዛ ከኢትዮጵያ ደውሎ እዚህ ጋር የሚያስልከውን ግን እሱ ሊያውቅ አይችልም።
እኮ
ይሄ ተልኮ ነው የሚመጣው።
አዎ፣ እኛ እሱን አናውቅም።
ይኸውልሽ ህሊና፣ የኢትዮጵያውን ሰውዬ ስልክ ስጭንና እኛ እናስደውልበት፣ ኢትዮጵያ ባሉ ሰዎች እናስደውልበት። እሱ ደግሞ እዚህ ያለውን ሰውዬ ይናገራል። አለቀ።
ይሄ ምርጥ ሀሳብ ነው።
በጣም እኔ ደላላው እንደውም በደንብ እንትን እንዲጠየቅ ፈልጋለሁ። ደላላው በጣም ፈልጋለሁ።
ይሄ ምርጥ ሀሳብ ነው። የደላላው ስልክ ተፈልጎ ደላላው እንትን ብሎ እንዴት ሊረዳው አልቻለም?
አለኝ፣ እኔ ጋር አለ።
ይሄ ልጅ
ለምን አታመጪው? ስልኩን ስጭን አሁን
ስልኩን ቴሌግራም ላይ ላውጣለህ። ስልኩን ላውጣለህ።
አሁን እዚሁ
ይኸውልህ ያዝልኝ። 0
ዋትስአፕ ላይ ግን ዋትስአፕ ላይ ስጭን። Public ላይ እንትን ከሚል።
Okay፣ ማለት በዛ ከዚህ ጋር መውጣት አለብኝ። ልውጣ።
እዛው እያለሽ እዛው ሆነሽ መሀሉን ተጭነሽ ስልክሽ አድርገሽ መመለስ ይቻላል።
Okay።
ገርም ነው ወገኖች። አንዳንድ ጊዜ ስደት ላይ ያለን ኢትዮጵያውያን ወገኖች ማለት ነው፣ እኛ ወደዚህ ሀገር ተሰደን የመጣ ነው ሰርተን ልንለወጥ ልንቀየር ነው። Okay፣ ሀገሪቷ ባልነፈገችን መብት እናንተ ሰው ላይ ጫና የምታደርጉት ነገር በጣም አደብ ይኑራችሁ። በጣም ጥንቃቄ አድርጉ። ምክንያቱም ነገ በሌላኛ ተቃራኒ ወገንም እንደዚህ አይነት ነገር ቢደርስ ሊደርስለት የሚችለው የኢትዮጵያ ሕዝብ ነው። እንደዚህ አይነት ነገሮች ሁላችሁም ልታወግዟቸው ይገባል። Serious እንዴ፣ ሀገሪቷን ያላገደችን ነገር፣ ሀገሪቷን ያልከለከለችን ነገር ለምንድን ነው ሌላ ሰው በዚህ ደረጃ ልጁን ጫና የሚያደርገው? በጣም በጣም ያሳዝናል።
ልኬልሃለሁ ብሬክስ።
ሁለቱም ነው።
ልኬልሃለሁ ብሬክስ።
ሁለቱም ነው።
ልኬልሃለሁ ብሬክስ። አይ 00 የምለው ነው። ከዛ plus አንድ ነው፣ አንድ ነው። አይ 00 የምለው ነው። ከዛ plus አንድ ነው፣ አንድ ነው። አይ 00 የምለው ነው። ከዛ plus አንድ ነው፣ አንድ ነው። አይ 00 የምለው።
ማነው ያንተ ስም?
የኔ ነው ሽመልስ ታምሩ።
Hello፣ ጤና ይስጥልኝ። Hello።
ብሬክስ እዚህ live ላይ እየተከታተሉ ስለሆነ ለሱ ደውለው ይነግሩታል። ገባህ አይደል?
Live ላይ ሊያየው ይችላል።
Okay። አዎ፣ ቀይ መጣው።
Yeah፣ ነግረውታል፣ ይነግሩታል፣ ደውለው ይነግሩታል።
I know, I know።
Yeah፣ ግን ማንነታችሁ ይታወቃል። ነገ ለዚህ ሰውዬ ግን ማንነት ለዚህ ሰውዬ ነገ እኛ ራሳችን እናስደውላለን። በምናስደውለው አካል እናስደውላለን። ግን ማንነታችሁ ይታወቃል። ይሄንን ልጅ ወስዳችሁ ልክ እንዳመጣችሁ ወስዳችሁ በስነ ስርዓት ስራ አስገቡት። ይሄ እያለቀሰ ያለ እናትየው በእንደዚህ አይነት በውስጥ እኔ እሱን የሚያውቁት ልጆች ናቸው ያወሩኝ። እናትየው እናት አባት በእንደዚህ አይነት ሁኔታ አሳድገው ያንን ገንዘብ አምጥተው፣ ታውቃላችሁ ገንዘብ እንዴት እንደሚመጣ፣ እንደናንተ ሰርቀው አይደለም ያንን ገንዘብ የሚያመጡት። እንደናንተ የሰው እንባ በሰው አስለቅሰው አይደለም የሚያመጡት ኢትዮጵያ ላይ፣ okay። ስለዚህ ይሄንን ልጅ በስነ ስርዓት ቦታ አስይዙ። ካልሆነ ግን እኛም እስከ መጨረሻው ድረስ እንታገላለን። በዚህ ልጅ የፈለገ የሚወጣው ገንዘብ ይወጣል እንጂ ማለት ነው። የፈለገ የሚወጣው ያክል ይወጣል እንጂ ያ።
አሁን ልጁ ስንት ጊዜ ነበር ያለው ቪዛው?
አቤት፣ ምን አልከኝ?
ያለው ቪዛው?
ገና አንድ ወሩ ነው ከመጣው።
አቤት፣ ምን አልከኝ?
ያለው ቪዛው?
ገና አንድ ወሩ ነው ከመጣው።
ቪዛ ነው። የአንድ ወር ጊዜ ነው የቀረው።
Okay። አሁን ምን አለ መሰለሽ እህቴ፣ ያው ክያም አሁን እነሱ ጋር እያሉ ያሉት እነሱ የሰፈር ልጆች ናቸው። እነሱ ጋር ስራ እነሱ የሚሰሩበት company ላይ ስራ ተገኝቶለታል። Okay። ሌላ ማናት ያላት ደግሞ
ጽናት የምትባል ልጅ የረዳችው
ልጅ ላይም ስራ እንዳገኘችለት ተናግሯል። ስለዚህ አሁን ባለው ሁኔታ ምን ቢደረግ ነው የሚሻለው ብላችሁ ታስባላችሁ? ሰምተሽኛል እህት?
ወይ ድምጽ እያስተጋባ ነበረ።
ሰምተሽኛል እህት?
ወይ ድምጽ እያስተጋባ ነበረ።
ሰምተሽኛል እህት?
ወይ ድምጽ እያስተጋባ ነበረ። ወጥቼ ልመለስ እንዴ?
Okay፣
ወጥቼ ልመለስ እንዴ?
አዎ፣ ድምፅሽ እያስተጋባ። Okay፣ ያው መመለስ ትችላለሽ። የት አለሽ? ማን ነበር ስሟ? ይቅርታ ስሟ ሊያዝልኝ እያለ ያችኛው ጽናት ብትገባ ደስ ይለን ነበር። እሷ ስላገኘችለት ስራ ያለውን ነገር clear ብታደርግልን እና አሁን እናንተ ጋር አሁን ምን መሰለ ነገ ጠዋት ሌላ ቦታም ጋር ሂዶ or ሌላ I know እሷ ለሱ ጥሩ ጥሩ ነገር እያሰበች ያለች ልጅ እንደሆነች understand አደርጋለሁ። ግን ወደዛ ከመሄዱ በፊት እሱ ስራውን ነግራው ነው አማራጭ ወስዶ ነው አሁን ወደዛ ሄዳለሁ እያለ ያለው።
አቤት ምን አልከኝ ብሬ?
እሱ ምርጫ አድርጎ ነው እሷ ካመጣችለት ስራና እናንተ ጋር ካለው ስራ ራሱ መርጦ ነው ወደዛ ሄዳለሁ ያለው ወይስ ምንድን ነው?
ምን አለ መሰለ፣ ያው ትንሽ እኛ ጋር ያለው ስራ በእርግጥ ትንሽ ከበድ ይላል። ማለት ከባድም አይደለም፣ ግን ትንሽ ሊከብደው ይችላል ብለን እኛ አሰብን። ሁለተኛ ነገር እሷ ደግሞ የነገረችን የስራ አማራጭ እኔም አውርቻታለሁ በስልክ ማለት ነው። ትንሽ ቀለል ይላል እና ደግሞ ማንም እሷን ልንመርጥ የቻልነው ማንም በቦታው ሊረዳው በማይችልበት ሁኔታ ላይ እሷ ናት እየረዳችው የነበረው። ጥሩ ሰው ናት። በጣም ብዙ ነገር አድርጋለታለች እና የተሻለ ቦታ እንዲደርስ ትረዳዋለች ከሚል አኳያ እሷን አውርተን ችግር የለውም ቢሄድ it's okay፣ ወይ ደግሞ አንድ ሳምንት check አድርጎ ከከበደውም እንዲመለስ ብለን አሰብን እኛ ማለት ነው።
Okay፣ ይቅርታ missed call ስላደረገልኝ ነው ሞከርኩ ያለሁት እና moderator ኦች የላችሁም እንዴ? ህሊናን ተቀበሏት። Okay።